አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ ሕሊናዬን ወርሶ፣ ደሙ ከደሜ ጋር ከወኔው ተላብሶ፣ አባባ ታወሰኝ የጦር ሜዳ መልኩ፣ የትግል ዓላማ የትግል ታሪኩ
እያለ ይቀጥላል። ይሄ ቀደም ሲል ጽዮን ተስፋዬ የዘመረችልን መዝሙር በህፃናት አምባ ከሚዘመሩት መዝሙሮች አንዱን ነው። እንግዲህ ከባለ ታሪኳ ከጽዮን ተስፋዬ ጋራ ቆይታ ልናደርግ ነው። እሷን ጋብዘናል ወደዚህ።
አዎ፣ እንግዲህ ቀደም ሲል አጠቃላይ ህጻናት አምባ ውስጥ የነበረውን ትዝታቸውን ነው ሲያጋሩን የነበረው። አሁን ደግሞ ከጽዮን ጋር የተወሰኑ ቆይታዎችን እናደርጋለን። ያው እንግዲህ በተለያዩ ምክንያቶች ነው ህጻናት ወደዛ ወደ ማደጎ የሚገቡትና እንደው ጽዮን ወደዛ የገባሽበትን ጊዜ ታስታውሻለሽ ወይ? በምን ነበረ?
አዎ፣ ያው ስገባ በጣም ትንሽ ነኝ፣ ግን ያው
ማይኳን ትንሽ
የገባሁት አባቴ ሞቶ ነው። በመተሃራ ስኳር ፋብሪካ ውስጥ አባቴ በቀይ ሽብር ከተገደሉት አባቶች መካከል አንዱ ነው። ተስፋዬ ዶጀሞ ይባላል። አባቴ ሲሞት ነው ወደ ህጻናት አምባ የገባሁት።
በወቅቱ እንግዲህ የተለያዩ ሁኔታዎች ነበሩ። ያንቺም የሌሎችም ታዳጊዎች የነበራችሁ ስሜት ምን ይመስል ነበረ? በወቅቱ ደግሞ ማሳደጊያ ውስጥ ይከናወኑ የነበሩ የተለያዩ አይነት ክንውኖች ነበሩና ስለዚህ እስቲ ወደ ኋላ ወደ ትዝታውን እስቲ አንቺ።
ህጻናት አምባ በጣም ይለያል። ያው ከእናትህ ከቤተሰብ ስትለይ ትንሽ ታለቅሳለህ፣ ግን እዛ ስትደርስ በጣም ትረሳዋለህ። አቀባበላቸው ይለያል። እናቶች ይኖሩሃል የሚሰጡ፣ አባቶች አሉ፣ ሞግዚቶች አሉ የሚንከባከቡን፣ መጫወቻዎች፣ እንደገና ብዙ ልጅ ስለሆነ ስትገባ ወዲያው ነው የምትረሳው። ያንን እዛ የምታየው ነገር ነው ብርቅ የሚሆንብህና የምትሳበው። እና አገባቢ ላይ ብዙ ችግር አልነበረውም። ከእናቴ ስለይ በሰዓቱ እንደከፋኝ አስታውሳለሁ። ግን እህቴ ቀድማኝ ስለገባች እህቴን መፈለግ ነበር እዛ እና በጣም የሚገርም ስለነበረ ትረሳዋለህ የቤተሰብን ነገር።
እዛ ያለው ቤተሰባዊ ሁኔታ ምን ይመስል ነበረ?
እሱ በጣም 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 ይለያል። በጣም ከተለያየ ህጻናት ጋር ነው አንድ ላይ የምትሆነው። ስርዓቱ በጣም ይለያል። ክፍል ይኖርሃል፣ የተለያየ ክፍል ይሰጥሃል እና ብዙ ነን፣ በጣም ብዙ ህጻናት አንድ ላይ ነን እና በጣም ደስ ይላል። እናቶች አሉ፣ እንደ እናት የምታያቸው እናት መሆን የሚችሉ እናቶች ናቸው በሰዓቱ የነበሩ እና ትክክለኛ እናቶችህን ራሱ እስከምትረሳ ነው እዛ ያሉት እናቶች እና በጣም በጣም የተለየ ትልቅ ተቋም ነው። ዛሬ ላይ ሳስበው እኔ ለልጆቼ የዛን ያህል ትዕግስት የዛን ያህል ፍቅር ይኖረኛል ወይ የሚለውን ነገር ሳስበው በጣም ይለያል። እዛ የተቀበሉን አቀባበሉ፣ ግቢው፣ ምኑ የሆነ የልጅነት ታሪኬ በጣም ይለያል። ትዝታው አሁን በጣም በቃ እንዴት አድርጌ ልግለጽ፣ መግለጽ ያቅታል። በጣም ደስ ይል ነበር።
ገና ሲገቡ እኮ ፋይል ይያዛል እኮ፣ ፋይል ይያዛል፣ ቁጥር አላቸው እና በምትመዘገቡበት ቁጥር ነው አልጋ ራሱ የሚሰጣቸው እና አልጋቸው ላይ ራሱ ቁጥር ይጻፋል። አጋጣሚ ለማየት ሞክሬ ነበር እና ምናልባት አሁን እዛ እህት ወንድም ሆናችሁ ከምታሳልፏቸው የጨዋታ ጊዜዎች ይኖራሉ፣ ብዙ ዝማሬዎች አሏችሁ እና ከዛ ባሻገር ግን እራሳችሁን በተለያዩ ነገሮች እንድታዳብሩ የሚሰጣችሁ ስልጠናዎች አሉ አይደለ? ከትምህርት ባሻገር ስለነሱ ነገር።
አዎ፣ ከትምህርት ውጪ እንደ ፍላጎት እንደ ሆቢህ ለምሳሌ ሰዓሊ መሆን ቢፈልግ የስዕል እንትን የተመቻቸ ነው። ሙዚቀኛ መሆን ቢፈልግ የፈለግከው የመሳሪያ አይነት ነበር እዛ። ትምህርት ብቻ አይደለም። ከትምህርት ስንወጣ ስራም እንሰራለን። ዶሮ እርባታ አለው፣ ከብት እርባታ አለው፣ ንብ እርባታ አለው፣ አሳማ እርባታ አለው፣ አትክልትና ፍራፍሬ አለው። ምድረ ግቢ ደግሞ የምንለው እንደ ሳር መትከል፣ አበቦችን፣ ችግኞችን ማፍላት፣ እነዚህ ነገሮች ሁሉ አሉ እና በተለያየ ወቅት የተለያየ እንትን ውስጥ ትመደባል። አንዴ በዚህኛው ወር እዚህ ከሆነ የሰራኸው next ከትምህርት ቤት ተመልሰን ምሳ ከበላን በኋላ የመጀመሪያው የምናደርገው ቱታ የሚባል ቀይረን ወደ ስራ ነው እንገባው እና ስራንም exercise ነው የምታረግበት። ህጻናት አምባ በጣም ይለያል።
ስለዚህ የአንድ ሙያ ቤተሰብ ብቻ አይደለም። አንድ ወር እዚህ ከሰራ አንድ ወር እዛ የበርካታ ሙያዎች ባለቤትም የመሆኑ ነገር አለ ማለት ነው።
አዎ፣ በህጻናት አምባ ሲነሳ እንግዲህ ጓድ ኮሎኔል መንግስቱ ይነሳሉ።
አዎ፣ በዋናነት።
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 እስቲ እሳቸው ወደ ግቢው ሲመጡ፣ እሳቸው ወደዛ ቦታ ሲመጡ ግቢው ላይ የሚፈጠረውን ስሜት፣ በእናንተ ላይ የሚፈጠረውን ስሜት ቦታ ላይ ነበርሽና እስቲ እሱን አጫውቺን እስቲ።
አንድ ህፃን ልጅ አባቱ ሲመጣ እንዴት ነው? እንደዛ ነው ምንቦርቀው፣ እንደዛ ነው ደስ የሚለን። አባባ መንግስቱ ይመጣሉ ሲባሉ በቃ ጸጉራችን ይታጠባል፣ ይሰራል፣ ገላችን ይታጠባል፣ አዳዲስ ልብስ ይሰጠናል። በጣም እኛም ተዘጋጅተን ዘንጠን ነው ሞግዚቶቻችን የሚያደርጉት የምንጠብቃቸው። ስሜቱ ይለያል በጣም real። በቃ አባት ሲመጣ እንዴት ነው ልጅ የሚሆነው? ያ ስሜት ነው ያለን። እንኳን ያኔ ዛሬ እንጃ ያ ስሜት ነው ያለኝ።
ምን ያደርጉላችሁ ነበር? እንደው በተለይ የምታስታውሺው ይዘውት የሚመጡላችሁ ነገር፣ በወቅቱ እሳቸው ሲመጡ የሚዘጋጁ ዝግጅቶች?
የተለያዩ ዝግጅቶች ይኖራሉ፣ ስብሰባዎች። Direct እኔ ከሁሉም ማይረሳኝ ዛሬ ላይ ሆኜ ሳስበው እንደ መሪ በጣም ከባድ የነበረ፣ እኛ ጋር ሲገቡ ብቻቸውን ነው የሚገቡት። በደንብ እንደ አባት መሀላችን ነው የሚሆኑት። ጠባቂ አይኖረንም። ምን አባትና ልጅ አንድ ላይ ነበረ የምንሆነው እና በጣም የተለየ ነው፣ የተለየ ጊዜ ነው የነበረን እና በጣም በጣም ደስ ይላል። ዛሬም እድሜ ይስጥልንና እሳቸውን ለማየት ያብቃን፣ ለሀገር ምድራቸው ያብቃቸው። እሳቸውንም እኛም ከአባታችን ጋር ለመገናኘት ያብቃን። የምስጋና ጊዜ በቃ just እናመሰግናለን ለተደረገልን ነገር ማለት እንድንችል ያብቃን።
አዎ፣ ያለ እንዳለ ሆኖ ግን ምስጋናቸውን ሌሎችን አሁን ላይ ያሉትን ታዳጊዎች በማሳደግ ውለታቸውንም እየከፈሉ ነው ያሉት እና እዛ group ውስጥም አለሽበት አንቺም አይደለ?
አዎ፣ ያው ማህበር አለን፣ እንደ እድር የሆነ ማህበር አለን። እንደገና ደግሞ የተለያየ የእንትን አለን፣ ትምህርት ለተቸገሩ ያቋቋሙ፣ በዋናነት እኔ እንኳን አይደለሁም የሆኑ ልጆች አሉ፣ ግን እንጎበኘዋለን። አንዳንድ የሚያስፈልግ ነገር ላይ እንሳተፋለን። ያው የአምባ ልጅ አካል ነው። ትምህርት ለተቸገሩ ኤምፓ የሚባል ድርጅት አለ። ኤምፓ ቁርስ፣ ምሳ ያበላል ለልጆቹ። ልክ እኛ እንደነበረን ጊዜ አይነት ነው፣ ግን ወላጆቻቸው ጋር ናቸው። ትምህርት ቤት ሲመጡ ምግብን ሰጥቶ፣ ዛሬ ነው መሰለኝ መንግስት እንዲያውም አሁን በቅርብ ነው የጀመረው ይሄን ነገር። ኤምፓ ግን ከበፊት ጀምሮ ይህንን ያደርግ ነበረ። የተወሰኑ ልጆችን ያስተምራል። ኤምፓ የሚባል ድርጅት አለን። አምባ Youth Academy የሚባል ደግሞ አክሲዮን ትምህርት ቤት አለን። እንግዲህ እየሞከረ ነው በተለያየ ነገሮች ላይ ለመሳተፍ ከእግዚአብሔር ጋር። ህዝብ ለኛ የኢትዮጵያ መንግስት ያደረገልንን ነገር ሙሉ ለሙሉ ከፍለናል ባንልም ግን እንደ አቅማችን እየሞከርን ነው።
አዎ፣ ደስ ይላል። እንግዲህ ቀደም ሲል በተላለፈው ፕሮግራምም እንዲሁም አንቺን ባነሳሽው ነገር ያለውን ነገር ሙሉ በሙሉ ማንሳት ባንችልም የተወሰነውን ማንሳት ችለናልና ካሏችሁ መዝሙሮች አንደኛውን ብለሽልን እንጨርሳለን።
እሺ፣ እርግቢቱን ልበል። እርግቢቱ ሂጂ መልእክት አለን አውሪ፣ ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ።
Wow፣ በጣም አሪፍ ነው። እንደው እንደ መጨረሻም እንደ ማጠቃለያም አድርገን በእንደዚህ አይነት ሁኔታ ውስጥ ማደግ የሚሰጠው ጥቅም እና ደግሞ በእንደዚህ በአንድ ላይ በሆነ ሁኔታ ውስጥ በህፃናት አምባ አድጋችሁ አድገሽ ወደ ህብረተሰቡ ስትቀላቀይ 19 ዓመት ሆነሽ ከሆነሽ በኋላ ነው አይደለ ወደ የወጣሽው?
በ18 ዓመት።
18 ዓመት፣ አዎ። እና ስትቀላቀይ እስቲ የነበረው ሁኔታ አልተቸገርሽም? የተለየ የተሰጠሽስ ጥቅም ምንድን ነው እዛ ጋር የነበረው?
ህጻናት አምባ ባይኖር ኖሮ ዛሬ እኔ እኔን አይደለሁም። በጣም በእርግጠኝነት መናገር የምችለው አንድ ቤተሰብ አባት ከሌለው ድሀ ነው። ማደግ ይችላል ወይ? ይከብዳል። እኛ ህጻናት አምባ እንድና በቃ ዛሬነት ማንነቴን እንድሆን ረድቶኛል ብዬ አስባለሁ። Of course ሰው ቤተሰብ ከሌለው የሆነ ሊያኖረው የሚችል ተቋም ሊኖር ይገባል። ኢትዮጵያዊ ነህ፣ እናት አባት የለህም ወይም እናት የለህም ወይ አባት የለህም። ቤተሰብ ከሌለህ የሚሰበስብህ አካል ከሌለ ለሀገር ጉዳት ነው እና ህጻናት አምባ ትልቅ ተቋም ነው። በጣም ትልቅ፣ እጅግ የተጠቀምኩበት፣ እኔ ብቻ ሳልሆን ብዙዎች የተቀረጽንበት፣ ስናድግ ከተለያየ ቦታ ነው የተሰበሰብነው። ከኢትዮጵያ ከሁሉም ክፍለ ሀገራት ነው የተሰበሰብነው። ከ14ቱም ክፍለ ሀገራት በወቅቱ ከነበረ ኤርትራን ጨምሮ ማለት ነው። እና የተለያየ ልጅ አንድ ላይ ነው የሚያድገው። የተለያየ ባህል፣ የተለያየ ስርዓት ነው የምትማረው። ግን በአንድ መንፈስ ነው የምታድገው። አንድ ሆነ አንድነትን እና ህጻናት አምባ በጣም ይለያል። የተለየ ተቋም ነው። እንጃ ኢትዮጵያ ትልቅ ተቋም እንዳጣች እንዳፈረሰች ነው እኔ ማምነው። ያ ተቋም ዛሬ ቢኖር በመንገድ ላይ ማስቲሽ የሚስቡ እኮ ነው አይደለም የምናየው። መንገድ ላይ የተጣሉ ልጆች ነው የምናየው። ያ ተቋም ያንን ይሰበስብ ነበረ ቢኖር ኖሮ እና ወላጅ ለሌለው አማራጭ ያስፈልገዋል።
አዎ፣ እናንተም አሁን እያደረጋችሁት ያላችሁት ነገር እንግዲህ ያንን ለማስቀጠል የሚረዳ የሚያግዝ ነው። በጣም እናመሰግናለን ጽዮን ተስፋዬ፣ እዚህ ድረስ መጥተሽ እንግዲህ ስለ ህጻናት አምባ ላይ የነበረውን ነገር ወደ ኋላ በትዝታ መልሰሽ ስላሳየሽን እናመሰግናለን። እየቀጠልን።